አለች ወይ? 150 አይሰራም አልልሽም፣ ግን በተለይ ለቸርቻሪ ለእንደዚህ ለሚቸረችር ሰው የሆነ 25 ኪሎ ዱቄት፣ 50 ኪሎ ዱቄት፣ 25 ኪሎ ስኳር፣ 25 ኪሎ ሩዝ ምናምን አምጥተሽ እንደዚህ ትንሽ ሱቅ ከፍተሽ መቸርቸራችን አልልሽም። በሰፊው ካልሰራ ያሰራሻል። በቃ ቀለል ያለ ሱቅ፣ የሰፈር ሱቅ ምናምን መስራት እንደዚህ ላስረክብ ካላልሽ በኪሎ ምናምን ለሚቸረቸሩ ነገሮች ያስቸረችራል ማለት ነው። እንዳቅሙ ግን ያው ጥሩ ከሰራን አይቀር ጥሩ ስራ ለመስራት ሰፋ አድርገን ለመስራት በሚለው ነው። መንቀሳቀሻ እግር አይበቃም እንዴ? እሱም አንዱ ነገር ነው፣ ትልቁ ነገር ነው። ጤናማ ያው እግር ከሌለን እሺ 100 ብር ምን ይገዛል ሀገራችን ላይ አሁን? 100 ብር የሚገዛው ምንድነው? 1 ኪሎ ሩዝ፣ 1 ኪሎ ዱቄት፣ ስኳር ራሱ መግዛት አይችልም። 110 ብር፣ 120 ብር ነው ስኳር ራሱ። ግን ያው እንዳትደነግጡ ስላችሁ ምንዛሬው ያው ነው፣ አስቡት። በ like እንዴት ነሽ? ሰላም ሉክ የለኝም። ሰላም እንዴት ነሽ ዜዲ? እስኪ ዩቲዩብ እንዴት እንደሚጀምር አስረጅኝ። እሺ ዩቲዩብ እንዴት እንደሚጀመር፣ ዩቲዩብ ያው ኢሜል ትከፍቻለሽ። በትክክለኛ ኢሜል እና password ዩቲዩብን ትከፍቻለሽ። ከዛ ቪዲዮ ትሰሪያለሽ፣ ስራ ትሰሪያለሽ፣ ትለቂያለሽ። Subscribe 1000፣ እኔ እንጃ አሁን እንኳን 500 ሆኗል መሰለኝ ቀሏል። እኛ በከፈትን ሰዓት 1000 subscribe እና 4000 ሰዓት ነበር የሚያስፈልገው። ያ በጣም አድካሚ ነው። ያንን ከቻልሽ ነው። ያው ጥሩ ቪዲዮ ከሰራሽ እና ከለቀቅሽ ደግሞ ምናልባት ሰዎች ካዩልሽ በአንድ ቪዲዮም monetize ልትሆኝ ትችያለሽ። ያው ሂደቱ ብዙ ነው። እሺ ታዲያ ማማ ለሱቅ ስንት በቂ ነው? እንግዲህ ያው ለትንሽ ሱቅ ማለት እንዲህ normal ሱቅ ከሆነ እንዲህ ላከፋፍል በሰፊው እንትን ካላላችሁ ዞሮ ዞሮ ከ300 ሺህ ጀምራችሁ ከ200 ሺህ ጀምራችሁ መስራት ትችላላችሁ። ግን የእናንተ ፍላጎት ማስፋትና ማጥበብ የሚባል ነገር አለና ሰፋ አድርጋችሁ በሰፊው እንስራ ካላላችሁ በስተቀር ሱቅ መስራት ትችላላችሁ ከ300 ሺህ ብር ጀምራችሁ ማለት ነው። ከዛም በታች ይሰራል አይሰራም አይባልም። እሱማ ከ50 ሺህ ብርም ጀምሮ ትናንሽ ነገሮችን ቸርችሮ የሚኖር ሰው አለ። ሰው ባለው ይሰራል። በቃ ብዙ አትጨናነቁ። ካላችሁ መያዝ ከቻላችሁ ያዙ፣ ስሩ። ካልሆነ ደግሞ ባላችሁ ነገር መስራት ነው እንጂ ይሄ ከሌለኝ ይሄን አልሰራም የሚባል ነገር የለም። ግን ሱቅ ሲባል ያው እንደ ቀላል ነገር መታየት የለበትም። እንደ ድሮ 50 ሺህ ብር፣ 100 ሺህ ብር ብዙ ነገር ይሰራል እንዳታስቡ። ማለት አንድ ኩንታል ዱቄት ወይ አንድ ኩንታል ስኳር ከ11 ሺህ ብር በላይ ነው። አንድ ኩንታል ዱቄት እስከ 9 ሺህ ብር የሚገባበት ጊዜ ያለው 8 ሺህ ምናምን ነው። አስሉት በዚህ ማለት ነው። ይሄን ታሳቢ አድርጉ። Data ተለቋል የሚባለው እውነት ነው። ኡሙ ሀኒፋ አልሰማሁም እኔ ወላሂ፣ እኛ ጋር አልተለቀቀም፣ እስካሁን አልተለቀቀም። ያው ሌላ ቦታዎች ላይ ተለቆ ሊሆን ይችላል፣ እኛ ጋር ግን አልተለቀቀም። ገርባ ህጋዊ አሁን መሬቱ ከአንድ 1.1 1.2 እንደዛ አካባቢ ነው። ዞሮ ከአንድ ነጥብ በታች ነው። ወይ ደህና ነሽ ወይ? ሰላም ነው አልሐምዱሊላህ። አንቺ 100 ብር ምንድን ነው የምትገዛው? ያው መልሻለሁ። Comment ቀብኝ። ወላሂ እንዴት እንደሚቀባ ራሱ ረስቼዋለሁ። በጣም ቆየሁ እኮ ተው፣ social media ርቄያለሁ። እሺ ሙድቃሉን ቀርጸሽ ላኪልኝ ፋፍዬ፣ ኢንሻአላህ ቀርጽልሻለሁ። ሲሄድ እቀርጻለሁ። ደግሞ እኛ ጋር ወላሂ በጣም ያስፈራል ካሜራ እንደዚህ ሰው በተለይ ወደዛ ወደ ወጣ ወደ አካባቢ ሌላ ነገር ነው የሚመስላቸው እና እንዲህ በድፍረት ለመቅረጽ በጣም ስለሚያስፈራ ነው ፈቃደኛ አይሆንም፣ ደስ አይላቸውም። እና ባለፈው ራሱ ቆጠማና ሙዲቃሉ ሳልቀርጽ ነው የቀረሁት እና ያው ትንሽ ፈርቼ ነው። ኢንሻአላህ ግን እቀርጽላችኋለሁ። ናፍቆኛል። እሺ አሳይሻለሁ ፋፍዬ። አህለን እሙ አህለም አህለ ወሰህለን።